በዚህ ቪዲዮ የተለያዩ 10 ስልካችንን ፈጣን፣ ጥሩ የባትሪ ቆይታ፣ memory ያችን እንዳይሞላ እና በትንሽ ብር ብዙ ኢንተርኔት መጠቀም የሚያስችሉንን tip ኦችና trick ኦች አሳያችኋለሁ። አብራችሁን እስከ ቪዲዮ መጨረሻ ድረስ ቆዩ። ምክንያቱም አሪፍ የሚባሉ ቴክኒኮችን ይዤላችሁ የመጣሁትኝ እንዳያመልጧችሁ። ወደ ቪዲዮ። እሺ፣ እንግዲህ ስልካችንን ፈጣን ለማድረግ መጀመሪያ የምንወስደው እርምጃ ስልካችን ላይ አላስፈላጊ የሆኑ application ኖች እኛ ጭነናቸው ሊሆን ይችላል፣ ወይ ደግሞ ከስልኩ ጋር አብሮ የመጡ application ኖች ሊሆኑ ይችላሉ። እንዴት አድርገን እነሱን ሪሙቭ ማድረግ እንደምንችል እናያለን። መጀመሪያ እንግዲህ application ኑን ካዘጋጀን በኋላ ጫን ብለን እንቆይና app info የሚለውን tab እንነካለን። እንደዛ ከነካን በኋላ እንደምትመለከቱት አይነት window ይመጣል። ከሚመጣ ውስጥ open፣ uninstall እና force stop የሚል አለ። Open ለመክፈት ነው። Uninstall ደግሞ የሚለው ሙሉ በሙሉ ከስልካችን ላይ application ኑን ለማጥፋት የምንጠቀመው option ነው። ከዛ ደግሞ force stop አለ። Force stop ደግሞ application ኑ by default background ላይ process እያደረገ ሲያስቸግረን መተን የምናቆምበት ቦታ ነው። ስለዚህ እኛ ስለማንፈልገው uninstall የሚለውን አማራጭ እንነካና okay እንለዋለን ማለት ነው። ከዛ በኋላ እንደምትመለከቱት አንዴ uninstall ካረግነው በኋላ ሙሉ በሙሉ ከስልካችን ላይ application ኑ ይጠፋል። ከስልኩ ጋር ደግሞ አብረው መጥተው እንዴት እንደሚጠፉ የማናውቃቸው application ኖች አሉ። እነሱም ምንድን ነው የምናደርገው? ጫን ብለን እንቆይና እንደምትመለከቱት አይነት አማራጮች ሲመጡ እዚህ መሀል ላይ ያለችዋን ነው የምንነካት። ምክንያቱም app info የሚለው ጽሁፍ ስላሌለ ማለት ነው። ይሄ ሁለተኛ የምትገቡበት አማራጭ ነው። ከዛ ላይ እንደዚህ ከመጣ በኋላ ይኸው ከታች በኩል እንደምትመለከቱት open፣ disable እና force stop ነው የሚለው። ስለዚህ ይህንን application uninstall ማድረግ አንችልም ማለት ነው። ስለዚህ ይህንን application ለማጥፋት ወይንም background ላይ process እንዳያደርግ የምንችልበት መንገድ ያለው ምንድን ነው? እዚህ ጋር disable የሚለውን አማራጭ ነው የምንነካለት። ከዛ በኋላ disable app የሚለውን ከነካንለት በኋላ ይሄ application ፊት ለፊትም አታዩትም፣ process ም እያረገ አይበጠብጣችሁም ማለት ነው። ስለዚህ ቦታ እንኳን ባይለቅላችሁም ኢንተርኔት ስትጠቀሙ እና ደግሞ የስልካችሁን speed የሚቀንሰውን ነገር ያቆምላችኋል ማለት ነው። Anytime ስትፈልጉ እዚህ ጋር መታችሁ turn on የሚለውን አማራጭ በመንካት መልሶ እንዲሰራ ማድረግ ትችላላችሁ ማለት ነው። ይሄ የመጀመሪያው ቴክኒክ ነው። ሁለተኛውን ደግሞ ቴክኒክ ላሳያችሁ። ሁለተኛው ቴክኒክ ስልካችንን update ማድረግ ነው። እኛ ሀገር ብዙ ጊዜ ስልካችንን update ማድረግ እንደ መጥፎ ነገር ነው የሚቆጠረው። ስልካችን የሆነ የሚበላሽ፣ stuck የሚያደርግ ምናምን የሚመስለው ሰው አለ። ግን እውነታው ምንድን ነው? ስልካችን እንደውም ተጨማሪ ፈጣን እንዲሆን፣ ከቫይረስ ለመከላከል በጣም ቀላል ይሆናል update ማድረግ ከቻልን። ለምሳሌ ይሄ ስልክ ሁለት update ነበረው ስገዛው። ሁለቱን update አድርጎ ከጨረሰ በኋላ ግን በየጊዜው አዳዲስ update ኦች ይፈልጋል። ምን አይነት update ኦች ናቸው? Security patch የሚባል update አለ። ይሄ ለምንድን ነው የሚጠቅመን? የተለያዩ ቫይረሶች ይሰራሉ በየጊዜው ማለት ነው። እነዚህን ቫይረሶች መከላከል የምንችለው ስልካችንን update በማድረግ ብቻ ነው። በሌላ መንገድ ወይ antivirus በመጫን ምናምን የዛን ያህል ልንከላከለው አንችልም። ስለዚህ የመጀመሪያው ቫይረስ ወይ ሌሎች ችግሮችን፣ ስልካችን አልሰራ ያሉ application ኖችን፣ ተመሳሳይ ችግሮችን፣ crash የሚያደርጉ እንደዚህ አይነት ችግሮችን ልናስተካክል የምንችለው ይሄንን update በማድረግ ብቻ ነው። ከምናገኛቸው ጥቅሞች ውስጥ system performance ኡ ከበፊቱ የተሻለ ፈጣን ይሆናል። Crash የሚያደርጉ application ኖች በስነ ስርዓት መስራት ይጀምራሉ። እንደዚሁም የተለያዩ ቫይረሶችን በቀላሉ መከላከል እንድንችል ያደርገናል ማለት ነው። ስለዚህ ሁለተኛ አማራጫችሁ ምንድን ነው የሚሆነው? ስልካችሁን በየጊዜው እንደ አስፈላጊነቱ update ማድረግ አለባችሁ። በሶስተኝነት ደግሞ የምታደርጉት ብዙዎቻችን application ኖችን ዝም ብለን ነው የምንጭነው። የትኛው application ምን ይጠቅመናል፣ ምን ይጎዳናል የሚለውን ነገር አረጋግጠን አይደለም። ስለዚህ አሁን የምነግራችሁ ምንድን ነው፣ ለምሳሌ እዚህ ጋር ሁለት application አዘጋጅቻለሁ። ሁለቱም የፌስቡክ application ነው። ይሄኛውና ይሄኛው ምን እንደሆነ ልዩነቱ ማወቅ አለባችሁ። ለምሳሌ ይሄኛውን tab አድርገን app info ላይ ብንገባ እንደምትመለከቱት በጣም 317 ሜጋባይት size ነው ያለው እና በጣም ብዙ ቦታ ይዟል። ሲከፍቱም ስትጠቀሙበትም አስተውላችሁት ይሆናል። በጣም slow ነው። ፈጣን ኢንተርኔት speed ከሌለ በስተቀር በስነ ስርዓትም አይሰራም። እሺ፣ ቀጣዩን ደግሞ እንየው። ይሄኛው ደግሞ በተቃራኒ 20 ሜጋባይት ነው ያለው እና በጣም size ኡ ትንሽ ነው። ስለዚህ ልክ የ application ኖቹ light version ኣቸውን ስንጠቀም memory ያችንን መቆጠብ እንችላለን። ኢንተርኔት speed በጣም ትንሽ ነው የፈለገው access ለማድረግ እና ደግሞ የስልካችንን RAM በአግባቡ መጠቀም እንችላለን። ምክንያቱም ያኛው በጣም ነው process የሚያደርገው፣ ይሄኛው ደግሞ በጣም በትንሽ RAM ነው process ማድረግ የምንችለው። ስለዚህ light version application ኖችን በመጠቀም በቀላሉ የስልካችንን ፍጥነትና የ memory ያችንን ቦታ መቆጠብ እንችላለን ማለት ነው። የተለያዩ አይነት application ኖች አሉ። ለምሳሌ እንደ ፌስቡክ፣ እንደ ትዊተር፣ እንደ ኢንስታግራም፣ YouTube Go ም ይባላል። እነዚህ application ኖች ሁሉም light version አላቸው። ስለዚህ እናንተ በ light version እነዚህን replace በማድረግ ያኛውን በማጥፋት ስልካችሁ ላይ ተጨማሪ ቦታንና ፍጥነትን ማግኘት ትችላላችሁ ማለት ነው። ስለዚህ ይሄ ሌላኛው ቴክኒክ ነው። እነዚህ application ኖች ሁሉም አገር ላይ ላይሰሩ ይችላሉ። እኛ አገር ላይ የሚሰሩትን ግን link ኣቸውን description ላይ ስላስቀመጥኩላችሁ ከ10 ያላነሱ የ social media application ኖችን በ light version ኣቸው አስቀምጬላችኋለሁ። የጎግልንም አስቀምጬላችኋለሁ። ገብታችሁ እነሱን አውርዳችሁ በዚህ መቀየር አለባችሁ። ሌላኛው ደግሞ በጣም የባትሪ አቅማችንን ሊወስድብን የሚችለው widget ኦችና dynamics wallpaper መጠቀም ነው። Dynamics wallpaper ማለት ይሄ እንደምትመለከቱት ያለው ነው። Widget ደግሞ የሚባለው እዚህ ከላይ በኩል ሰዓቶችን፣ የተለያዩ application ኖችን እዚህ ፊት ለፊት ላይ መደርደር ማለት ነው። እነዛም ባረግን ቁጥር background ላይ ስልካችን ሁል ጊዜ እነሱን ለማስተካከል፣ ለመቀየር፣ update ለማድረግ በሚያደርገው ጥረት ውስጥ የስልካችንን speed እንዲሁም የባትሪያችንን አቅም ይገልብናል ማለት ነው። ስለዚህ በቻላችሁት አቅም static wallpaper ኦችን መጠቀም ትችላላችሁ። ሌላውና ደግሞ አምስተኛው ቴክኒክ lightweight launcher ኦችን መጠቀም ነው። Lightweight launcher ማለት ለምሳሌ እኔ አሁን እዚህ ጋር እየተጠቀምኩት ያለሁት የስልኩን launcher አይደለም፣ የሌላ Nova Launcher የሚባል አውርጄ ነው የምጠቀመው። ይሄ launcher lightweight ወይንም light version ስለሆነ more ፈጣን እንዲሆንና ስልኬ ብዙ ባትሪ እንዳይወስድብኝ ያደርጋል። የስልካችሁን መጠቀም ትችላላችሁ፣ ግን ተጨማሪ ስልካችሁ እየሰለቻችሁ ከተቸገራችሁ ተጨማሪ application ኖችን መጠቀም ከፈለጋችሁ እነዚህን application ኖች መጠቀም ትችላላችሁ። ለምሳሌ Nova Launcher ነው እኔ suggest ማድረጋችሁ። ተጨማሪ ግን ከፈለጋችሁ Smart Launcher፣ Microsoft Launcher እና ከሰባት ያላነሱ launcher ኦችን description ላይ link ኣቸውን አስቀምጬላችኋለሁ። By the way link ኣቸውን የማስቀምጥላችሁ ሰባቱንም እንድጭኑ ሳይሆን አንድ የተመቻችሁን ጭናችሁ እንድትጠቀሙ ነው። ሰባቱንም የምትጭኑ ከሆነ አሁንም የስልካችሁ speed ስለሚቀንስ እነዚህን ነገሮች ማስተካከል አለባችሁ ማለት ነው። እሺ፣ ስድስተኛው እንግዲህ አሁን ከ light application ኖች አልወጣንም። ስድስተኛ ላይ ደግሞ የምነግራችሁ browser ኦች ናቸው። Browser ኦች በጣም ነው የምንጠቀመው፣ ያው ኢንተርኔት ስንጠቀም ካለ browser ስለማይሆን ማለት ነው። እና ብዙዎቻችን ደግሞ Chrome ነው የምንጠቀመው። የ Google Chrome application የታወቀ ነው። በጣም ምርጥ application ነው። Professional ነው። ብዙ app ኦች ላይ የማናገኛቸውን ነገሮች እሱ ላይ ማግኘት እንችላለን። ግን ኮምፒውተር ላይ እንኳን ቢሆን በጣም process የሚያደርግና ብዙ RAM የሚጠቀም application ነው። ስለዚህ እነዚህን application ኖች በ light version ኣቸው መቀየር አለብን። ስለዚህ ይሄ Chrome እስካሁን ድረስ light version ስላሌለው ሌሎች application ኖችን መጠቀም ትችላላችሁ። ለምሳሌ Opera፣ Opera Mini የሚባል አለው። ይህንን ታውቁታላችሁ። ስለዚህ Opera Mini የሚባለው light version ኑ ስለሆነ እሱን መጠቀም ትችላላችሁ። Phoenix Browser የሚባልም አለ። ሌሎችም ከሰባት ያላነሱ browser ኦችን link ኣቸውን description ላይ አስቀምጬላችኋለሁ። እነሱን በዚህኞቹ replace ማድረግ ይኖርባችኋል። እሺ፣ ሰባተኛው ምንድን ነው? Device care ን በመጠቀም፣ device care የሚል option አለ setting ውስጥ። እሱን በመጠቀም እንዴት አድርጋችሁ ተጨማሪ option ኖችን ማስተካከል እንደምትችሉ አሳያችኋለሁ። እሺ፣ device care ን ከከፈታችሁ በኋላ እንደምትመለከቱት ብዙ አማራጮች ይመጣሉ። እዚህ ጋር ገብታችሁ ነው storage memory ያችሁን ምናምን ማየት የምትችሉት፣ ምን ያህል RAM እንዳለው ምናምን ያለውን ነገር ሙሉ በሙሉ እዚህ ጋር ማየት ትችላላችሁ። ከዛ በኋላ ባትሪ የሚለው ውስጥ ትገባላችሁ። እንደምትመለከቱት እንግዲህ ባትሪ የሚለው ስገባ አንድ application በጣም ኦንላይን እየሆነ ነው፣ full time ማለት ነው። ስለዚህ ይህ application እያስቸገረ ነው። Put to sleep ይሄንን ትሉታላችሁ ማለት ነው። ስለዚህ ባትሪያችሁን የሚጎዱ application ኖችን እዚህ ውስጥ ማወቅ ትችላላችሁ። የትኛው ምን እንደሚያደርግ ማወቅ ትችላላችሁ ማለት ነው። ይሄ ብቻ አይደለም። Battery usage የሚለው ውስጥ በመግባት ያው እንደምትመለከቱት እያንዳንዱ application ምን ያህል percent ከስልካችሁ ላይ እንደሚጠቀም እዚህ ጋር ማየት ትችላላችሁ። ከዛ እዚህ ጋር ካያችሁ በኋላ ኢንተርኔት data ንም ጨምሮ ሁሉንም ነገር እዚህ ጋር ካያችሁ በኋላ application ኑ ላይ ጫን ብላችሁ ቆይታችሁ እዛ ያያችሁት ላይ ማለት ነው። ከዛ app info በመግባት ያው እዚህ መጀመሪያ ላይ Mobile data የሚል አማራጭ አለ። እዚህ ጋር ትመጣላችሁ። ከዛ በኋላ application ኑን ማጥፋት እንግዲህ አልቻላችሁም፣ ትፈልጉታላችሁ፣ ግን እያስቸገራችሁ ነው። ስለዚህ ይኸውላችሁ እዚህ ጋር always background data usage ይላል። ሁል ጊዜ background ላይ data ችንን ይጠቀማል ማለት ነው። ስለዚህ ይህንን off እናደርገዋለን። Off ካረጋችሁት ካሁን በኋላ ይሄ application background ላይ አይሰራም ማለት ነው። ስለዚህ ጨረስን፣ እንወጣለን። ይሄ application ካሁን በኋላ background ላይ ስለማይሰራ notification ም አያደርሰንም። ሌላም ነገር ስንከፍተው ብቻ ነው ሁሉንም ነገር ማየት የምንችለው። ስለዚህ እንደዚህ እያደረግን more ተጨማሪ power save ማድረጊያ መንገድ አገኘን ማለት ነው። እነዚህ ነገሮች ሁሉንም ከመጀመሪያ ጀምሮ ያሳየኋችሁን እስካሁን ድረስ መተግበር አለባችሁ። ምክንያቱም አንድ ነገር በጨመራችሁ ቁጥር፣ አንድ step በሄዳችሁ ቁጥር more ስልካችሁ ፈጣን እየሆነ ስለሚመጣ። ከዛ በኋላ ደግሞ እዚህ ጋር እንግዲህ አሁን ብዙ ስከፍቱ ምናምን animate ያደርጋል። ይሄ እንደምትመለከቱት ይሄ animation scale ኡን መቀነስ ነው ሌላኛው አማራጭ። ስለዚህ ይህን ለማግኘት ምንድን ነው እንገባው? Setting ውስጥ እንገባና ወደ ታች እንወርዳለን። እዚህ ጋር developer የሚል አለ። Developer የሚለው ግን ካሌለ ምንድን ነው የምናደርገው? About ውስጥ እንገባና እዚህ ጋር እንደምትመለከቱት software information የሚል አለ። ከዛ የ build number የሚለውን ሰባት ጊዜ tap ስታረጉት እዛ ጋ የ developer option የሚለው ይመጣላችኋል ማለት ነው ካሌለ። ከዛ ላይ እሱን ትከፍቱታላችሁ። እሱን ከከፈታችሁት በኋላ እንደምትመለከቱት እንግዲህ ወደ ታች እየወረዳችሁ ስትሄዱ ምን የሚል ታገኛላችሁ? ይኸውላችሁ window animation scale የሚል ታገኛላችሁ። Transition animation scale፣ animator during scale፣ እነዚህን ኦፕሽኖች ማስተካከል አለባችሁ። ሁሉም by default አንዳንድ ላይ ነው ያሉት። እናንተ ግን ከቻላችሁ 0.5 እንደዛ አድርጋችሁ ስልካችሁ speed ኡ ካልጨመረላችሁ ወይንም የምትፈልጉት ያህል ካልጨመረ ግን እነዚህን ምን ማድረግ ትችላላችሁ? ጭራሽ ዜሮ ማድረግ ትችላላችሁ። አኒሜሽኑን ከፈለጋችሁት መጨመርም ትችላላችሁ። ግን ይሄ ነገር በበዛ ቁጥር ስልካችሁ more process የሚያደርገው ነገር እየበዛ ባትሪያችሁንና RAM ኣችሁን እየተጠቀመ ስለሚሄድ እኔ 0.5 ይበቃኛል። እናንተ ከፈለጋችሁ ግን እስከነጭራሹኑ ማጥፋት ትችላላችሁ። ስልካችሁ ላይ ምንም የሚያመጣው ችግር የለም። ያው አኒሜሽኑ ነው የሚቀረው እንጂ ሌላ ምንም የሚያመጣ ችግር ስላሌለ ይሄንን በማድረግ ደግሞ ተጨማሪ አቅም እንጨምራለን ማለት ነው። እነዚህን ሁሉ አድርገን ግን ስልካችን አሁንም በቂ ላይሆን ይችላል። እነዚህን ማድረጋችን የፈለግነውን ያህል አቅም ላይጨምር ይችላል። ስለዚህ ምንድን ነው የምናደርገው? ብዙ application ኖች አሉ task killer ተብለው። ያው task killer ብላችሁ search ስታደርጉ የማታውቋቸው ከሆነ እነዚህ application ኖች አሉ እና battery saver፣ task killer እየተባሉ እንደዚህ ይመጣሉ። እና እነዚህ application ኖች የእውነት task killer ናቸው ወይንስ ሌላ purpose አላቸው የሚለውን በሌላ ጊዜ በ detail እናወራለን። ግን እነዚህ application ኖች ለእናንተ ምንም አይነት የሚጨምሩላችሁ speed ወይንም የሚጨምሩላችሁ የባትሪ አቅም የለም። እንደውም ጭራሽ ሁል ጊዜ on ስለሚሆኑ፣ ቅድም put to sleep ያልነው application ማለት ነው። ልክ እንደዛ ሁል ጊዜ on ስለሚሆኑ ጭራሽ የባትሪያችሁንና የስልካችሁን አቅም ይገሉባችኋል። ስለዚህ እንደዚህ አይነት application ስልካችሁ ላይ ካለ አንድ በአንድ ሪሙቭ ማድረግ ወይንም ማጥፋት ከስልካችሁ ላይ አለባችሁ። ምክንያቱም ምንም ጥቅም የላቸውም እነዚህ application ኖች ተጨማሪ ባትሪ እና RAM ከመጠቀም ውጭ፣ ከመውሰድ ውጭ ማለት ነው። ስለዚህ እነዚህን ማጥፋት አለባችሁ። እሺ እንግዲህ ይህንን ሁሉ ግን አስተካክላችሁ ስልካችሁ አሁንም የምትፈልጉትን ያህል speed ካልሰጣችሁ የመጨረሻ አማራጫችሁ የምታደርጉት ይሄን ነው። Setting ትገቡና ወደ ታች ትወርዳላችሁ። ከዛ እዚህ general manager የሚለው ውስጥ ትገባላችሁ። ይህንን option የምትጠቀሙት የግድ ስልካችሁን clear ማድረግ ካለባችሁ እና በጣም አስቸጋሪ ከሆነባችሁ ብቻ ነው። ምክንያቱም risky ነው። በተለይ የማታገኟቸው ፋይሎች ካሉ እነሱ ሊጠፉባችሁ ይችላል። ግን ምን ማድረግ እንችላለን? ስልኮቻችሁን፣ ስልክ ቁጥሮቻችሁን፣ message ኦችን፣ ፎቶዎችን፣ በተለይ ሰዎች ጋር የማታገኟቸውን ፋይሎች backup ማድረግ ትችላላችሁ። መጀመሪያ backup ታረጉና ከዛ በኋላ መልሳችሁ restore ካረጋችሁ በኋላ መመለስ የምትችሉበት method አለ። እንደዚህ አይነት ቪዲዮ ከፈለጋችሁ ያው እዚህ ጋር አስቀምጥላችኋለሁ። ካርዷን ነክታችሁ የምታገኙ ይሆናል ማለት ነው። ስለዚህ እዚህ ጋር ከገባን በኋላ reset የሚለውን option እነካለን። ከዛ reset ውስጥ ከገባን በኋላ ይኸውላችሁ እዚህ ጋር factory data reset የሚል አለ። ይህንን እንነካዋለን። እኔ restore ማድረግ አልፈልግም። ይህን ከነካችሁት በኋላ pattern ይጠይቃችኋል። Pattern ኣችሁን ታስገባላችሁ። ሙሉ በሙሉ reset ይሆናል። ስልኩ እንደ አዲስ ይጀምራል። እንደ አዲስ ግን ሲጀምር ከሚሰጣችሁ ስልኩ restore በመሆኑ ከሚሰጣችሁ speed ተጨማሪ speed ከፈለጋችሁ የቪዲዮ መጀመሪያ ጋር በመሄድ እንደ አዲስ ሁሉንም setting ኦች ታስተካክላላችሁ። ከዛ ተጨማሪ application መልሳችሁ ስትጭኑ light version ኦቹን ጫኑ። ከዛ በኋላ ስልካችሁ በጣም ፈጣን ይሆናል። ብዙ ብር አይበላም። ብዙ ቦታ አይዝባችሁም። በጣም ብዙ ቦታ ይተርፋችኋል። ስለዚህ የፈለጋችሁትን ፋይል መጫን ትችላላችሁ ማለት ነው ስልካችሁ ላይ። ይህ ቪዲዮ ከተመቻችሁ ለሌሎች ሰዎች share አድርጉት። ምክንያቱም ሌሎች ሰዎች አይተውት እንዲጠቀሙ ነው የሚሰራው። ብዙ ሰዎች አይተውት እንዲጠቀሙ ስለሚፈለግ ለሌሎች ሰዎች ይጠቅማል ብላችሁ ካሰባችሁ share አድርጉት። ዩቲዩብ ቻናላችንን subscribe ማድረጋችሁንም እንዳትረሱ። እስከ ቪዲዮ መጨረሻ ድረስ አብራችሁን ስለቆያችሁ እያመሰገንን በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው።